ለ2 ወራት የተዘጉ የትምህርት ቤቶች በሮች ሊከፈቱ ዝግጅት ላይ ናቸው። የተነፋፈቁ መምህራንና ተማሪዎችም የሚገናኙበትን ቀናት በጉጉት እየተጠባበቁ ነው። ትምህርት ቤቶቹም ቢሆኑ እነዚህን ናፍቀው ወደ ትምህርት ገበታ የሚመለሱ ተማሪዎቻቸውን ለመቀበል ዝግጅቶቻቸውን አጠናቀው ትምህርት የሚጀመርበትን ቀን እየተጠባበቁ ነው። ኤኤምኤን የ2017 የትምህርት ዘመን የትምህርት ቤቶች ቅድመ ዝግጅትን በተመለከተም በቂርቆስ ክፍለ ከተማ በጠመንጃ ያዥ ቅድመ አንደኛና አንደኛ ደረጃና በምስራቅ ጎህ ሁለተኛ ደረጃ ትምህርት ቤቶች ተዘዋውሮ ባደረገው ቅኝትም ይህንኑ ነው የተመለከተው። ትምህርት ቤቶችን ለመማር ማስተማር ሂደት ምቹ ማድረግ፣ የትምህርት ግብዓቶችን ማሟላት ትምህርት ቤቶቹ ቀደም ብለው የሰሯቸውና እየሰሯቸው ያሉ ተግባራት ናቸው።
አጠቃላይ ግቢው ያማረና የተዋበ እንዲሆን የማጽዳት ስራዎች ከግብዓት አንጻር ክፍለ ከተማው ረድቶን ፍላጎት አቅርበን ባቀረብነው ፍላጎት መሰረት በርካታ ግብዓቶችን አስገብተውልናል ማለት ነው።
በሚገባ ተደራጅተን ነው ወደ ዝግጅት የገባ ነው። ዝግጅታችን ግብዓትን በማሟላት ትምህርት ቤቱን ምቹና ማራኪ ለማድረግ ጥገናዎችን ሰርተናል። Class ኦች፣ የተሰባበሩ ወንበሮችን ጠግነን ready አድርገን ለተማሪዎች ዝግጁ አድርገናል። የ2017 ትምህርት ዘመን በጥሩ ሁኔታ በጥሩ ውጤት ለመቀበል ዝግጁ ሆነናል።
የመማሪያ ክፍል ጥበት ያለባቸውን ተጨማሪ መማሪያ ክፍሎችን ማዘጋጀት፣ ለተማሪዎች ውጤታማነት የሚያግዙ የቤተ መጻሕፍት፣ የላይብረሪ ክፍሎችን ምቹ የማድረግና በግብዓት የማደራጀት ስራዎችም ተጠናቀዋል።
ከተማሪ ቁጥር መጨመር ጋር ተያይዞ የተወሰነ class ኦች ያጥሩን ስለነበረ class ኦችን አዳዲስ class ኦችን የማዘጋጀት፣ እዚህ ጋር የምታዩትን ደግሞ ይሄ library በአዲስ በዚህ ዓመት እየተደራጀ ነው።
ICT lab ኦቹን አደራጅተናል። ልክ አሁን በሚታየው መልኩ ከትምህርት ባገኘነውና በእኛ በነበረው ኮምፒውተሮች arrange አድርገን ለመማር ማስተማር ዝግጁ አድርገናል። Library ላይ ብዙ ግብአቶች፣ አንደኛ library ያችን arrangement ኡን አደራጅተን አስቀምጠናል። አንዱን digital library አድርገናል ለመምህራንና ለተማሪዎች።
የየትምህርት ቤቶቹ መምህራንም በአዲሱ የትምህርት ዘመን ተማሪዎችን በስነ ምግባር ለማነጽ በክህሎትና በእውቀትም ብቁ ለማድረግ የሚያስችላቸውን እቅድ አዘጋጅቷል።
ወደሚቀጥለው ስምንተኛ ክፍል 100% እንደዚሁም ስድስተኛ ክፍልም ባለበት ወደ 100% ለማስቀጠል ድሮ ወይም ደግሞ ከዚህ በፊት እናደርገው የነበረውን አጠቃቀም በማሻሻል ከአንድ መምህር ከሌላኛው መምህር የእርስ በርስ ልምድ ልውውጥ በማድረግ ስራዎችን ለመስራት ቅድመ ዝግጅቶችን እያደረግን እንገኛለን።
የመጀመሪያው ትልቁ ተግባር ምንድን ነው? ዝግጅት ነው። እቅድ። ተማሪዎቹ ማወቅ ያለባቸው ምንድን ነው? የቱ ጋር ቢያውቁት ተማሪዎቹ ለወደፊት ሕይወታቸው ይጠቅማቸዋል የሚለውን ይህንን ነገር አቅዶ ነው መነሳት ያለበት መምህሩ። ከዚህም አንጻር ሁሉም መምህር በ soft copy አቅዶ የተወሰኑ ደግሞ በ hard copy print ተደርገው ወጥተው ተዘጋጅተዋል።
ተማሪዎቹን እንግዲህ ምናልባት እስካሁን ያለው ውጤት በቅርቡ እየደረሰን ያለ የ12ኛ ክፍል ተማሪዎች ውጤት፣ በእርግጥ አሁን የሚመጡ ተማሪዎችን እንዴት አድርገን በተሻለ ሁኔታ ጥሩ ውጤት ያመጣሉ የሚለውን በተወሰነ ደረጃ discuss አድርገን ተወያይተን ተማሪዎቹን ለማብቃት ቅድመ ዝግጅቶች በማድረግ ላይ እንገኛለን።
በቅድመ አንደኛና መካከለኛ ደረጃ ትምህርት ቤቶች ተማሪዎች ትምህርት ከሚጀመርበት ዕለት ጀምሮ የምገባ አገልግሎትን ለማስጀመር የሚያስችላቸውን ዝግጅት እያደረጉ መሆናቸውን ተመልክተናል። መጋቢ እናቶች በተዘጋጀላቸው የምግብ ዝርዝር መሰረት ለተማሪዎቻቸው የሚያስፈልጉ የምገባ ግብዓቶችን በማሟላትና በማዘጋጀት ላይም ናቸው።
እንደምታየው ሽሯችን፣ በርበሬያችን፣ ጤፋችን አዘጋጅተን እያቦካን ነው። በደስታ እየጠበቅን እችን ቀን ደግሞ ስንጠብቃት ነበረ። ምንጠብቃት ቀን ናት።
ቤቱን ከማጽዳት፣ እቃዎችን ከማጣጠፍ፣ አንዳንድ ነገሮችን አዘጋጅተን ልጆቻችንን ደግሞ በፈገግታና በደስታ ልንቀበላቸው ዝግጁ ነን።
43 የመንግስትና 48 የግል ትምህርት ቤቶች የሚገኙበት የቂርቆስ ክፍለ ከተማ አስተዳደርም ለመማር ማስተማር ሂደቱ ስኬታማነት አጋዥ የሆኑ ግብዓቶችን በሁሉም ትምህርት ቤቶች የማሟላት ስራ ሲሰራ መቆየቱን የክፍለ ከተማው ትምህርት ጽሕፈት ቤት አስታውቋል።
የትምህርት ቤቶቻችንን ችግር ከለየም በኋላ በባለፈው ዓመት እንደ ቂርቆስ ክፍለ ከተማ አስተዳደር ከ50 ሚሊዮን ብር በላይ በአስተዳደሩ በመወሰን ለትምህርት ቤቶች በአንድ ማዕከል የግዢ የመፈጸም ስራ ሰርተናል ማለት ነው። በአሁኑ ሰዓት ላይ ሁሉም ትምህርት ቤቶቻችን በሚባል ደረጃ ላይ የፊታችን ማክሰኞ መስከረም 7 ለሚጀምረው የትምህርት ስራ ዝግጅት እያደረጉ ነው ያሉት። የመሰረተ ልማት ጉድለት ያለባቸውን ትምህርት ቤቶች በዚህ በ2 ወር ውስጥ ስናከናውን ነው የቆየ ነው።
ክፍለ ከተማው ለ2017 የትምህርት ዘመን በሁሉም የመንግስትና የግል ትምህርት ቤቶች 37,944 ተማሪዎችን ያስተምራል።